በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 11 ለሰኔ በዛቲ ዕለት ተፍጻሜተ ስምዑ ለቅዱስ ገላውዴዎስ ሰማዕት አርአያ መላእክት ዘእምነገደ መንግሥት ወመዋኢ በውስተ ጸብእ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 11 በዝች ቀን በጦርነት ድል አድራጊው ከቤተ መንግስት ወገን የሆነ የመላእክት አርአያ ያለው የከበረ ሰማዕት ገላውዴዎስ የተጋድሎው ፍጻሜ ነው። ይህ ቅዱስ ምድራዊ መንግስትንና የዚህን ዓለም ክብር የናቀ ነበር። መልካም ገድልንም ተጋደለ። የማይጠፋ ሰማያዊ መንግስትንና የማያልቅ ክብርንም ወረሰ። የዚህ ቅዱስ የአባቱ ስም አብጥልዎስ ነው። እርሱም ለሮም ንጉሥ ለኑማርያኖስ ወንድሙ ነው። መልኩም እንደ እስራኤል ያዕቆብ ልጅ እንደ ዮሴፍ እጅግ ውብ ነበር። እርሱም በጦርነት ላይ የበረታ ነበር። የአንጾኪያ ተወላጆችም ይመኩበት ነበር። ስለ ደም ግባቱና ጽናቱ በሁሉ ዘንድ የተወደደ ነበር። እርሱንም ከመውደዳቸው ብዛት የተነሳ ጠላቶችን ድል እንዳደረጋቸው እነርሱም ድል ሆነው በውርደትና በብዙ ድንጋጤ ከፊቱ እንደሸሹ አድርገው ስዕሉን ስለው በከተማው መግቢያ በር ላይ ያኖሩት ነበር። ቅዱስ ገላውዲዮስም የቤተ ክርስቲያን ቅዱሳት መጻሕፍትን ዘወትር ያነብ ነበር። የሮም ንጉሥም ዜናውን ሰምቶ ሊያየው ወደደ። ልጁ ገላውዲዮስንም ይልክለት ዘንድ ወደ አባቱ ላከ። እርሱም ላከለት። በደረሰም ጊዜ በደስታ ሊቀበለው ንጉሡ ከሰራዊቱ ጋር ወጣ። ባየውም ጊዜ ደስ ተሰኘበት። የሮም የከተማ ሰዎች ሁሉም ደስ አላቸው። ከእነዚያ ወራቶችም በኋላ ከቁዝ አገር ሰዎችና ከአርማንያ ታላቅ ጸብ ተነሳ። ይህም ቅዱስ ገላውዲዮስ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታምኖ ወደ እነርሱ ወጣ። ድልም አደረጋቸው። ንጉሳቸውንም ያዘው፣ ጣዖቶቻቸውንም ሰበራቸው። ከዚህም በኋላ ወደ አንጾኪያ ተመለሰ። ዲዮቅልጥያኖስም የክብር ባለቤት ጌታችን ኢየሱስ ክርስቶስን ክዶ አምልኮ ጣዖትን ባጸና ጊዜ እጅግ አዘነ። ፊቅጦር የሚባል የህርማኖስ ልጅ ወዳጅ ነበረው። ሁልጊዜም የመጻሕፍትን ቃል ይሰሙ ነበር፣ ስለ ነፍሳቸውም ድህነት ያነቡ ነበር። ከዚህም በኋላ ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ደማቸውን ያፈሱ ዘንድ ተስማሙ። በዚያ ጊዜም ሰይጣን በሽማግሌ አምሳል ታያቸው። ያዘነላቸውም መስሎ እንዲህ አላቸው፦ ልጆቼ ሆይ መልካሞች ጎልማሶች ናችሁ፣ የነገስታት ልጆችም ናችሁ። ስለ እናንተ ፈራለሁ አዝንላችኋለሁም። እኔም ከንጉሱ ጋር ትስማሙ ዘንድ ለአማልክትም ታጥኑ ዘንድ መክራችኋለሁ። ሲያዝዛችሁም ትእዛዙን አትተላለፉ። እናንተም ክርስቶስን በቤታችሁ አምልኩት። ይህ ንጉሥ ኃይለኛ ርኅራኄም የሌለው ጨካኝ ነውና አላቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእነርሱ ጋር የሚነጋገራቸውን ሰይጣን እንደሆነ አስገነዘባቸው። ክፋትን ሁሉ የተመላህ የሐሰት አባት ሆይ ከእኛ ራቅ፣ አንተ ሁልጊዜ የእግዚአብሔርን ሕግ ትቃረናለህና አሉት። ያን ጊዜም መልኩን ለውጦ እንደ ጥቁር ባሪያ ሆነ። እንዲህም አላቸው፦ እነሆ ከንጉሥ አጣልቼ ደማችሁን እንዲያፈስ አደርገዋለሁ። ሰይጣኑም ይህንን ብሎ ወደ ዲዮቅልጥያኖስ ሂዶ ፊቅጦርንና ገላውዲዮስን ካልገደልካቸው በአንተ ላይ ይነሳሉ፣ አንተንም ገድለው መንግስትህን ይወስዳሉ፣ እነርሱም የመንግስት ልጆች ናቸውና አለው። ስለዚህም ንጉሱ ወደ ቅዱስ ገላውዲዮስ ልኮ ወደ እርሱ አስመጣው። ለጣዖታቱም እንዲሰዋ ለመነው። የአባቱንም ሹመት ይሾመው ዘንድ ቃል ገባለት። ሰምቶም አልታዘዘለትም። ንጉሱም ክፉ ቃል ሊናገረው አልደፈረም። ቅዱስ ገላውዲዮስ ግን በድፍረት ይናገረው ነበር። ያለ መፍራትም ንጉሱንና የረከሱ አማልክቶቹን ሰደበ። ህርማኖስም ቅዱስ ገላውዲዮስን ወደ ግብጽ እንዲልከውና በዚያ እንዲገድሉት ንጉሱን መከረው። እርሱ እንደ ልጄ እንደ ፊቅጦር አመፀኛ ነውና። ንጉሱም ወደ እንዴናው ገዥ እንዲህ ብሎ ጻፈ። ገላውዲዮስ ትእዛዛችንን አልተቀበለም፣ ቃላችንንም አልሰማም። አንተም ወደ ትእዛዛችን ይመለስ እንደሆነ በብዙ ድካም ሸንግለው፣ ይህ ካልሆነ ራሱን በሰይፍ ቁረጥ። ቅዱስ ገላውዲዮስም ወደ እስክንድሪያ ይወስዱት ዘንድ ንጉሱ እንዳዘዘ ባወቀ ጊዜ የእህቱ ባል የሆነ ሲድራማኮስን ጠርቶ ክብር ይግባውና ጌታችንን በማመን እንዲጸና ወገኖቹንም እንዲያጸናቸው አደራ አለውና በሰላምታ ተሰናበተው። ወደ እንዴናው ገዥ ወደ አርያኖስም በደረሰ ጊዜ አርያኖስ አይቶ ደነገጠ። ተነስቶም እጁን ሳመው፣ እንዲህም ብሎ ለመነው፦ ጌታዬ ገላውዲዮስ ሆይ ይህን ስራ አትስራ፣ የንጉስንም ትእዛዝ አትተላለፍ። ቅዱስ ገላውዲዮስም እንዲህ ሲል መለሰለት፦ ንጉሥ ያዘዘህን ልትፈጽም እንጂ በነገርህ ልታስተኝ አልተላክሁም አለው። መኮንኑም እስከሚቆጣ ድረስ እንዲህ እርስ በርሳቸው ይነጋገሩ ነበር። በመኮንኑም እጅ ጦር ነበረ። ቅዱስ ገላውዲዮስንም ወጋው። ነፍሱንም ክብር ይግባውና በጌታችን እጅ ሰጠ።
በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። ምዕመናንም መጥተው የቅዱስ ገላውዴዎስን ስጋ ወሰዱ። በመልካም አገናነዝም ገነዙት። ከቅዱስ ፊቅጦር ስጋ ጋርም በሳጥን ውስጥ አኖሩት። የስደቱም ዘመን እስኪፈጸም ጠበቁት። ከዚህ በኋላም የቅዱስ ፊቅጦር እናት ቅድስት ሶፊያ ወደ እንዴናው አገር መጣች። የቅዱስ ገላውዲዮስንና የፊቅጦርን ስጋቸውንም ወስዳ ወደ አንጾኪያ አደረሰች። የቅዱስ ገላውዲዮስ ስጋ አስዩጥ በሚባል አገር ይኖራል የሚልም አለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ መስተጋድል ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለገላውዴዎስ ሃይማኖተ ክርስቶስ ተአሪዞ አልባሰ መንግስት ኢሐወዞ ለመኮንን አላዊ እንዘ ይትገአዞ እሚስማዕ ቃሎ ወእሚሰጠው ትእዛዞ በኵናተ እዱ አብደረ ተረግዞ። ሰላም ለክሙ አመ 21 ዓዲ 67 ለአርዑተ ገድል ጸማዱ ማኅበራነ ገላውዴዎስ ማር ዘእምቤተ መንግስት ሙላዱ ለልበ ዚአየ ከመ ይትፈጸም መፍቅዱ ውስተ ምሥዋዒሁ ለአብ ስእለትየ ሰዱ። በዝችም ዕለት በመድኃኒታችን በኢየሱስ ክርስቶስ ስም በእስክንድሪያ ከተማ የተሰራች የ40ው ሰማዕታት ቅዳሴ ቤተ ክርስቲያንና የእስክንድሪያው ሊቀ ጳጳሳት የቅዱስ ክርዳኑ መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቅዳሴ ቤትከ ኢየሱስ መድኃኒነ በእስክንድርያ ዘኮነ ኀቤከ እግዚኦ አንቃዕዶና አዕይንተነ ከመ ተሀበነ እምቅኔ ኃጢአት ግዕዛነ ንጸንሐከ ንሕነ እምዘመን ዘመነ። ሰላም ለኪ እኅቱ ዘበአማን ለበጸሎተ ሚካኤል ካህን ክርስቶስ ክብራ እግዝተ ሙቃሔ ዘሐጺን አድኅንኒ እምስሕተቱ ለብእሲ ምስኪን አመ እሞቅሕ ጽኑዕ ይትፈታሕ ሰይጣን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለሰኔ በዛቲ ዕለት ያብዕሉ ተዝካረ ክቡር መልአክ ሚካኤል ሊቀ መላእክት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወበደሙ። ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመ ብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋእያን ወዝክረ ኩሎሙ ጻድቃን እለ ዔሉ አድያማተ ስቃይ ወተጋድሎ ከመ ያብዝኁ መክሊተ ምግባራት ፍድፉድ ክሂለ ረድኤቶሙ ይዕቀበነ ለኩልነ ውሉደ ጥምቀት ወይዕቀባ ለአገሪትነ ኢትዮጵያ ለዓለመ ዓለም አሜን።